ዕብራውያን 13 ላይ ቁጥር 4 ላይ ሄደን እናነባለን። አንድ ሁለቱን እጠቅሳለሁ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ማንን? ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ሴሰኞችን፣ አመንዝሮችን እግዚአብሔር ምን ይልባቸዋል? ይፈርድባቸዋል። ያዙልኝ፣ አንድ የምናገረው ነገር አለ። ጌታ ይባረክ። So ገላትያ 5:21 ላይ አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ምን አይሉም? አይወርሱም። እንዲህ ያሉትን የሚያደርጉ ነው ያለው። ማንም ይሁን ማንም። ኦ ለክርስቲያኖች አይደለም ይሄ የተጻፈው ምናምን፣ ተዉ። እንዲህ አይነት ነገር ተዉ፣ ተዉ። ይህን ተልኳሻ ምግብ አታብሉ። ተዉ፣ ተዉ። ማንም ይሁን ማንም እንዲህ አይነቱን ነገር የሚያደርግ በሙሉ እግዚአብሔር መንግስት አይወርስም ይነግረናል። ዕብራውያን ልንወርሰው ያለ መንግስት አለ። መንግስት እንደሚወርስ ሰው ሂዱ እንጂ መንገድ ላይ እንደሚቀር ሰው አትሂዱ ብሎ ይነግረናል። ልናተኩርበት ይገባል። በእርግጫ ብለነው ልቀቀኝ፣ ሂድልኝ፣ ልቀቀኝ ብለነው አስለቅቀነው ወደ ሩጫችን ነው መሮጥ ያለብን ነው የሚለን። አንድ ላይ አንድ አይነት ሆነን ታጭቀን እየሸተትን ኃጢአት ኃጢአት እያልን እየተግማማን እንድንኖር አይደለም የነገረን። ተው፣ ኤፌሶን ቀጥል። ይህን እወቁ ይላል። የቱን? ይህንን እወቁ። እሺ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም፣ ርስት የለውም። ይሄንን የሚያደርግ በማን? በክርስቶስና በእግዚአብሔር መንግስት ርስት የለውም። ርስት ያለው ማን ነው? ንቆ፣ ነውርን ንቆ፣ ኃጢአትን አራግፎ ከላዩ ላይ ሩጫውን በትዕግስት የሚሮጥ እሱ ርስት አለው። እሱ ተስፋ አለው። ተስፋውን ወደፊት አድርጎ ለኃጢአት እጁን ሳይሰጥ ዘወር ብሎ ሳያይ ንቆ ጠልቶት ገፎት ሰብሮት ከላዩ ላይ ወደፊት የሚሮጥ ሊወርስ ያለው መንግስት እንዳለው እሱ ከእግዚአብሔር ዘንድ አለው መንግስት እርሱ አለው። ማህዲያ ሬዴሌቤስ አንደኛ ቆሮንቶስ 6:9 የሚለው እንደዚሁ ነው። ማን ነው የሚያነብልኝ? አንድ ሰው። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች፣ ሌቦች፣ የእግዚአብሔርን መንግስት አይወርሱም። አራት ነጥብ። ለዚህ ነው በጣም የተጨቆነ ክፍል ነው ያልኳችሁ ዕብራውያን 12። ይህንን የሚያክል እውነት ይዞ እንዳይበራ ሆነ። ይበራል። አሜን። አሁን ከቤተ ክርስቲያን ላይ ተጠቅልሎ ተገፎ እንደዚህ ተሰብስቦ እሳት ውስጥ መቃጠል ያለበት ነገር ብዙ ነገር አለ። ይሄ ሴሰኛ የሚያደርግ መንፈስ የተሰበረ ይሁን። አሜን። አያችሁ፣ የኢየሱስ የሆኑት የዳኑት ሊወርሱት ያሉት መንግስት አላቸው። ሊቀላቀሉት ያላቸው የተቀላቀሉት ሰፈር አለ። የገቡበት ሰፈር አለ። የሚቀበሉት መንግስት አለ። እነሱ የእግዚአብሔር ከተማ ውስጥ ነው የሚኖሩት። ኃጢአት ጋር ሲልበሰበሱ አይውሉም። በቅድስና ስፍራ ነው የሚኖሩት። እና ሁለት ነገር ተናግሬ እጨርሳለሁ።
መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። አንድ በጣም የማይገባኝ መመለስ ያለበት ጥያቄ አለ። እጮኝነት መጽሐፍ ቅዱሳዊ አይደለም። በጣም እኛ የምናስተምረው የእጮኝነት ትምህርት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ እጮኝነትን አያውቅም። መጽሐፍ ቅዱስ የሚያውቀው ትዳርን ነው። ሁሉም አይደሉም። አብዛኛዎቹ አገልጋዮች፣ አብዛኛዎቹ ቤተ ክርስቲያን የተጠመዱት ደግሞ ሰዎችን እጮኛ ማድረግ እንጂ ሰዎችን ባለትዳር ማድረግ አይደለም። Objective የሚባል ነገር አለ። ዓላማ፣ ግብ። የሚያስተምሩት ትምህርት ሰውን እጮኛ ሆኖ በእጮኝነት እንዲኖር እንጂ የሚያደርገው የእጮኝነት ዓለም አድርጎ enjoy እንዲያደርግበት፣ እንዲደሰትበት እንጂ ባል እንዲሆን ወይ ደግሞ ሚስት እንድትሆን አይደለም የሚያስተምሩት። ጋብቻ ክቡር ነው አለ፣ መኝታውም ንጹሕ ነው። ሴሰኞችንና አመንዝሮችን ግን እግዚአብሔር ይቀጣል፣ ይቃወማል፣ ይፈርድባቸዋል ይላል። ምኖችን? ሴሰኞችንና አመንዝሮችን። ምን ማለት ነው? እጮኝነት መጽሐፍ ቅዱስ አይደለም ስል ታዲያ ለእጮኝነት ትዳር ውስጥ ይገባል አይገባም? እጮኝነት መንገዱ እንጂ እጮኝነት destiny አይደለም። እጮኝነት ግቡን አድርጎ የሚንቀሳቀስ የትኛውም ነገር ከአጋንንት ነው። እጮኝነት መንገዱ ነው። ሰው ትምህርት ቤት ሄዶ አንደኛ ክፍል ተምሮ በቃኝ ከዚህ በኋላ ትምህርት አልማርም አይልም። መጀመሪያ ነው፣ መግቢያ ነው። ግቡ መጨረስ ነው። ይሄ እየጀመረ የሚያስተው፣ የተጀመረን መንገድ የማያስጨርስ የተከፈተ በቤተ ክርስቲያን ውስጥ አሰራርና አካሄድ መቆም አለበት። መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ የሚናገረው ስለ ትዳር ነው። አንድ ወንድና አንድ ሴት ጉዞ ከጀመሩ ሊያቆሙ አይገባቸውም። ከመሃል ጉዞ እየጀመሩ አንዳቸው እየተመለሱ የሚሄዱበት መንገድ የሚያመጣው በቤተ ክርስቲያን ውስጥ ሴሰኝነትን ነው። ስለዚህ ብዙ ወጣቶች ሴሰኛ እንዲሆኑ የተደረገበት አንዱ መንገድ በቤተ ክርስቲያን ውስጥ ይሄ ነው። ተጠግተን እኛ አናይም። ስንት girlfriend፣ ስንት boyfriend ኖሯቸው ከስንቱ ጋር እንደተለያዩ፣ ትችላላችሁ ጀምራችሁ መተው ተብለው፣ ስለዚህ እነሱ እንደማያገቧት ያውቃሉ፣ እሷም እንደማታገባው ያውቃሉ፣ ታውቃለች፣ እሱም ያውቃል። ስለዚህ ይሄ በተከፈተላቸው በር ግር ብለው ገቡ። ሁሉም ያውቁታል፣ destiny ውን ልባቸው ያውቋል እንደማይጋቡ፣ ለትዳር እንዳልጀመሩት ያንን ህብረት ያንን ግንኙነት ያውቁታል ሁለቱም። ሴቷም ታውቃለች፣ ወንዱም ያውቃሉ። መኖር ግን ስለሚፈልጉ፣ እንደተጋባ ሰው መኖር ስለሚፈልጉ፣ ስለዚህ destiny ውን ማዕከል ያላደረገ የትኛውም fellowship የትኛውም ህብረት የሚያጋልጠው ለሴሰኝነት ነው፣ ለመሴሰን ነው የሚያጋልጠው። ቤተ ክርስቲያን ጠንክራ ማስተማር ያለባት አንድ relationship ሲጀመር ግቡ መሆን ያለበት ትዳርን ነው። ሁለቱም የሚሮጡት ሩጫ መኖር አለበት። ሊያሳኩት የሚሮጡት ሩጫ መኖር አለበት፣ ሊያቆሙት አይደለም። ከዚያ ከዚችኛዋ ጋር ይጀምራል። አልተስማማውም፣ ራስ ወዳድ ነው። እሱን ራስ ወዳድነት ስታይ እሷ ደግሞ ሳያት አትመቸውም። እሱ እንደሚለው አትሆንም። እሱ ከመስተካከል ከመታረም ይልቅ እሱ እንደሚፈልገው ስላልሆነች፣ መብቱ ስለሆነ፣ እጮኛ ስለሆኑ ይተዋታል። እሷም ሌላኛው ጋር ትሄድና እሷ እንደምትፈልገው ሳይሆንላት ሲቀር መብቷ ስለሆነ ትተዋለች። እና እነዚህ ሰዎች የሚፈልጉትን ሰው ነው የሚፈልጉት። አሁን መጠየቅ ያለበት ጥያቄ ይሄ ነው። እንዴ፣ ስንት ሰው ነው ጀምረው ከስንት ሰው ጋር የሚያቆሙት? የእነሱ ፍላጎት መቼ ነው የሚሞላው? መቼ ነው እሷ የምትፈልገውን ሰው የምታገኘው? መቼ ነው እሱስ የሚፈልገውን ሰው የሚያገኘው? እኛ ደግሞ ለፍላጎቶቻቸው እንደወደዱ እንዲሆኑና እንዲወስኑ ቤተ ክርስቲያን በር ከፈተች። ይሄ መጽሐፍ ቅዱስ አይደለም። ቤተ ክርስቲያን አቅሟ ይሄ አይደለም። ለቤተ ክርስቲያን የተሰጣት አቅም የሰውን ሐሳብ determine ማድረግ አቅም አላት። ስሙ ልንገራችሁ፣ ከፍላጎት በላይ ከፍላጎት በፊት የሚሆኑ ወላጆች አሉ። የፍላጎት ወላጆች አሉ። ሐሳብ መነሻው ነው። የሐሳብ እውቀት ይሆናል። እውቀቱ ፍላጎትን ይወልዳል። አሁን እኛ ከየት እንደመጣ በማናውቀው ፍላጎታቸው ላይ ማን እንደወለደው፣ ከእግዚአብሔር ያልተወለደ፣ ከመጽሐፍ ቅዱስ ያልተወለደ principle ና አቋም ያ ፍላጎታቸውን ዘርግቶላቸው፣ ሰርቶላቸው፣ ቀርጾላቸው፣ point አስቀምጦላቸው ያንን ፍላጎታቸውን እንዲያሟሉ እኛ ደግሞ በር ከፈትንላቸው። ስለዚህ ዓለማዊ ሆነ ቤቱ፣ ቅድስና ዋጋ አጣ። ትዳር ንጹሕ ነው፣ መኝታው ክቡር ነው ነው ያለው። ትዳርን ነው የሚያውቀው መጽሐፍ ቅዱስ። እግዚአብሔር ትዳርን ነው የሚያውቀው። እግዚአብሔር አንድን ወንድና አንድን ሴት ፍቅር ሲሰጣቸው ትዳር ብሎ የመሰረተው እሱ እንጂ ትዳር ከሰው አይደለም። እነሱ ባለ ትዳር ሊኖረው የሚገባውን ሕይወት በእጮኝነት ስለተለማመዱት፣ ስለለመዱት፣ አሁን እኛ ደግሞ በር ስለከፈትንላቸው እንዴት አይነት ትውልድ፣ እንዴት አይነት ጠማማ ትውልድ እንዳፈራን፣ የማይገራ፣ የማይገሰጽ፣ የማይመከር ትውልድ እንዳፈራን። ደግሞ ለትዳር መፍረስ ምክንያቱ ሳይተዋወቁ ተጋብተው ሲተዋወቁ ተለያዩ የምትሉትን ነገር አይደለም። እንደሱ አይደለም። መማር አለባቸው ምናምን በሚል ጉዳይ አይደለም። ጥያቄው መሆን ያለበት፣ ቤተ ክርስቲያን ማስተማር ያለባት፣ የእግዚአብሔርም ቃል የሚያስተምረን ይሄ ነው። ባሎች ሆይ ብሎ ዘርዝሮ አስቀምጦልናል። ሚስቶች ሆይ ብሎ ዘርዝሮ አስቀምጦልናል። ልጆች ሆይ ብሎ ዘርዝሮ አስቀምጦልናል። ሰራተኞች ሆይ ብሎ ዘርዝሮ አስቀምጦልናል። ልንሆን የሚገባው የተዘረዘረውን መስፈርት ማሟላታችንን እንጂ መስፈርቱን ለማሟላት የሚሰራ የሚገነባ ማንነት እንጂ ልንይዝ የሚገባው ከየትም ለቃቅመን ከዓለማዊ ስራ የወረስነውን ያንን ፍላጎታችንን ይዘን እዚህ ቤተ ክርስቲያን መጥተን ያንን ለማሟላት ከግብ ለማድረስ የምንጥረው ጉዞ መቼም ቢሆን ወደ ትዳር አይወስደንም። ምክንያቱም ትዳር የሚመጣው ከእግዚአብሔር ዘንድ ነውና። ስለዚህ ቅድስና አይኖረውም። እችንም ይይዛል፣ ያችንም ይይዛል፣ ያችኛዋንም ይለቃል፣ እሷም እንደዛው። እንዴ እነዚህ ሰዎች እኮ እየኖሩ ነው። እንዴ የግል እኮ ነው የሚኖሩት። ሴሰኝነት ነው። እንዴ ህጋዊ license ማን ነው የሰጣቸው? No። ቤተ ክርስቲያን ተግታ ማስተማር ያለባት እዚህ ጋር ነው። የትውልድን ሐሳብ የመቅረጽ አቅም አላት። አቅመ ቢስ የሆነችው ለምንድን ነው? ተልካሻ ወንጌል ስለምናስተምር ነው። እውነት ነው ሰውን የሚቀርጸው፣ እውነት ነው ሰውን የሚያቆመው። መርህ ስለማንሰጥ ነው። የተጣራ መርህ ትውልዱ ስለማንከት ነው። ቤተ ክርስቲያን መቆም ያለባት፣ መነሳት ያለባት ይሄንን ነው። ሰው አንድ ወጣት ሲጀምር ማድረግ ያለባት ይሄንን ነው። ባል እንዲሆን ነው ማስተማር ያለብን፣ እጮኛ እንዲሆን አይደለም። አንዲትን ወጣት ሴት ቤተ ክርስቲያን ማስተማር ያለባት መጽሐፍ ቅዱሳዊ ሚስት እንድትሆን ነው። በመሰራት ሂደት ነው እዛ የሚደረሰው። ለተጣመመ አንድ በጣም ብዙ idea ዎች፣ idea እኮ ideology ያርፈሰፈሰው ለምንድን ነው? Ideology ያዝረከረከን ለምንድን ነው? እንደ አንዴ womanism፣ አንዴ ፌሚኒዝም፣ አንዴ እንደዚህ፣ አንዴ እንደዛ፣ መከራ ምንበላው ለምንድን ነው? ቀስ ቀስ እያልን እየጎተትን ያስገባነው በሲምፖዚየም ለምንድን ነው? መቅረጽ ስላልቻልን ነው። በቤተ ክርስቲያን ውስጥ ያሉ ወጣቶች መቀረጽ ያለባቸው እንዴት መጽሐፍ ቅዱሳዊ ባል እንደሚሆኑ character ነው develop ማድረግ ያለባቸው። እንዴት መጽሐፍ ቅዱሳዊ ሚስት መሆን እንዳለባት ነው መማር ያለባት። ስትጀምር ሚስት ሆና ነው የጀመረችው። ስለዚህ ይሄ ነው የሚሆነው። አያችሁ፣ መጽሐፍ ቅዱሳዊ ባል ሆኖ ጊዜውን ወስዶ invest አድርጎ ማንነቱ ላይ፣ አስተሳሰቡ ላይ፣ ክርስትናው ላይ፣ እምነቱ ላይ፣ ስብዕናው ላይ የሰራ ያ ወጣት ባል ሆኗል። Already ተዘጋጅቷል። መጽሐፍ ቅዱሳዊ ሴት እንዴት ነው የሚኮነው ብላ ያችን የተማረች ሴት፣ ያንን የተማረች ሴት ስብዕና ነው develop የምታደርገው፣ character ነው የሚኖራት፣ ማንነት ነው የሚኖራት። ስለዚህ እጮኛ ሳትሆን እሷ ሚስት ለመሆን ተዘጋጅታለች፣ መስፈርቱን ተዘጋጅታለች። እነዚህ ሁለቱ ሲገናኙ ይጋባሉ። አንድ የሚያደርጋቸው መርህና principle ላይ ቆመዋልና። መጽሐፍ ቅዱስ የሚያስተምረን አንድ አይነት ትምህርት ነው ስለ ባል፣ አንድ አይነት ትምህርት ነው ስለ ሚስት። ችግሩ የሚፈጠረው መርሁ ሲጣስ ነው። Principle ኡ ሲናድ ነው፣ ሲሸራረፍ ነው። Character develop ያላደረገች ሴት መቼም ቢሆን ሚስት መሆን አትችልም። እጮኛ ግን መሆን ትችላለች። የባልነትን character develop ያላደረገ አንድ ወጣት ባል መሆን አይችልም። መቼም ቢሆን ትዳር አይዝም። መቼም ቢሆን አያገኝም ትዳር፣ መቼም ቢሆን። ምክንያቱም እሱ እጮኛ ነው፣ የተዘጋጀው ለእጮኝነት ነው። እስቲ ልያት፣ እስቲ እንጠናና፣ እንጠናና ላይ ነው ያለው። አቁም። እሱ አይደለም ነገሩ። ሁን፣ መጀመሪያ ባል ሁን፣ ኃላፊነት ውሰድ፣ እወቅ ከመጽሐፍ ቅዱስ። ምመክረው ይሄንን ነው። ምመክረው ይሄንን። ያላገቡ ሰዎች ካሉ ይሄንን ነው የምመክረው፣ ይሄንን ነው የምናገረው። መጀመሪያ ሚስትን መፈለግ ሳይሆን መጀመሪያ ባል መሆንን ይጠይቃል። ባል ከመሆን ነው የሚጀምረው። ያላገባሽ ሴት ብትኖሪ አንቺም መፈለግ ያለብሽ ባል ሳይሆን መጀመሪያ ሚስት መሆንን ነው። ሚስት መሆንን የተማረች ሴት ባል ነው የምትፈልገው። ባል መሆንን የተማረ ወንድ የሚፈልገው ሚስት ነው፣ ሌላ አይደለም። ፍላጎት የተምታታው የተዘበራረቀው መርህ ስለተጣሰ ነው። እናንተ እኛ የምናስተምረውን የእጮኝነት ትምህርት መጽሐፍ ቅዱስ አያውቀውም፣ እግዚአብሔር አያውቀውም። እግዚአብሔር የሚያውቀው ትዳርን ነው። ስለዚህ ባለትዳር እንጂ ልናረግ የተጠራ ነው፣ ባለእጮኛ ልናረግ አይደለም። ይሄ በእጮኛ የሚባርክ ትምህርት መመታት አለበት። በትዳር ነው ሰው መባረክ ያለበት። በረከት ያለው ትዳር ውስጥ እንጂ እጮኝነት ውስጥ አይደለም። 10 ዓመት ሰው እጮኛ ነው ለምንድን ነው የሚኖረው? እንዴ አታዩም? እንዴ እዚህ ሀገር ወልደው ሶስት ልጅ ወልደው አሁንም girlfriend እና boyfriend ናቸው። ስንት ዓመት ኖረው አብረው እንዴ እንዴት ይሆናል? ይሄ ትዳር ነው የሚበጠበጠው። እንዴ እግዚአብሔር የገነባው፣ እግዚአብሔር የመሰረተው፣ የተመሰረተው principle እሱ ነው። Principle ኡ ነው የሚያቆየው፣ መርሁ ነው የሚያቆየው ትዳርን። እንደዚህ የተሸራረፈ አይደለም ወንጌል። የትዳር አስተማሪዎች ግራ አይግባችሁ፣ መጽሐፍ ቅዱስን እዩ እዩ። Bold ነው መጽሐፍ ቅዱስ። እንዴ ሳራ ጌታዬ ብላ ትለው ነበር እኮ። አያችሁ፣ መሆን ይጠይቃላ። ጌታዬ ማለትን ይጠይቃል። እሱ ማስደረግ አለብን መጀመሪያ። ብዙ character ሳይስተካከል እጮኝነትን ይጀምራሉ። እርግጠኛ ነኝ መቼም ቢሆን ወደ ትዳር አይሄዱም። ህይወቱን ግን ይኖሩታል። ይሄ ምንን አመጣብን? ሴሰኝነትን አመጣብን፣ ዝሙትን አመጣብን። ቅድስና እንዲወድቅ ሆነ። ሰው ግቡን ረሳ። እንዴ ወደ ሰማይ እኮ ነው ጉዟችን እናንተ። የእጮኝነት ፍለጋ ህይወቱ እዚያ ላይ ጥያቄ ሆኖ ቀረ። እዚያው ከእጮኝነት ጋር ሲድበሰበስ አልሆነ የትዳር በር እንዲከፈት። የትዳር በር የሚከፈተው በመጀመሪያ ባል ስትሆን ነው፣ ሚስት ስትሆኝ ነው። ከመሆን ነው የሚጀምረው። Character ይዘን ነው የምንገለጠው። Manifestation ኑ በኋላ ነው። ከእጮኝነት የተጀመረ ግቡ እጮኝነት ጋር ነው። አለቀ። እጮኛ ሆናችሁ በቃ ግቡ ተሳካ፣ አለቀ። ሰው የተዘጋጀው ለእጮኝነት ነው። ለእጮኝነት የሚያበቃ character ነው ያለው። ለእጮኝነት የሚያበቃ እውቀት ነው ያለው።
ለእጮኝነት የሚያበቃ ስብዕና ነው ያለው። ለትዳር የሚያበቃ አይደለም። ወደ ትዳር የሚያስኬድ አይደለም። ኃላፊነቱን የሚያውቅ አይደለም። Character ኡ ስብዕናው የለውም፣ አልተዘጋጀም። ለተዘጋጀው እንጂ ታዲያ የሚሆነው ላልተዘጋጀው እንዴት ይሆናል? መስተካከል ያለብን እዚህ ጋር ነው። ሃሌሉያ አሜን። እስቲ አሜን። እንደዛ ነው መሆን ያለበት።
ወንጌል ሀገርን ይለውጣል። ወንጌል ማህበረሰብን ይለውጣል። ወንጌል ቤተሰብን ይለውጣል። ወንጌል ግለሰብን ይለውጣል። እንዴት ናችሁ? ጸጋና ሰላም ይብዛላችሁ። ወንድማችሁ ግሩም ነኝ ከእግዚአብሔር ቃል ቤተ ክርስቲያን። በዓለም ዙሪያ ይህንን የምትከታተሉ ተመልካቾቻችን ሁላችሁ እንደምታውቁት የእግዚአብሔር ቃል ቤተ ክርስቲያን በአሜሪካ ነገር ቨርጂኒያ state ውስጥ ያለች ቤተ ክርስቲያን ናት። እግዚአብሔር ደግሞ ጸጋውንና እድሉን ሰጥቶን ብዙ ፍሬ እያፈራን ሰዎች ወደ እግዚአብሔር እውነት እየተመለሱ ጌታን እያገኙ ይገኛሉ። ለዚህ ደግሞ እግዚአብሔር ይመስገን። በብዛት እንደሚታወቀው አሜሪካን ሀገር ኢኮኖሚዋ ከፍ ያለ ሀገር ብትሆንም መንፈሳዊ ነገር ግን እጅግ የወረደ ያነሰ ነገር ነው። ይሄ ደግሞ የሚያሳየው ቀድሞ ከነበረችበት መንፈሳዊ ነገር ምድሪቷ ወርዳለች። ለዚህ ደግሞ መፍትሄ ወንጌል ነው። ወንጌል ምድሪቷን የመፈወስ አቅም አለው ብለን እናምናለን። በእግዚአብሔር ቃል እስራት ይበጣጠሳል፣ የኃጢአት ቀንበር ይሰበራል። ወጣቶችን የያዘ፣ ሴቶችን የያዘ፣ ታላላቆችን ታናናሾችን የያዘ፣ በጣም የኑሮ አዘቅት ውስጥ ኃጢአት ውስጥ ጣዖቱ እንዲያመልኩ ያደረጋቸውን ይሄንን የተጫናቸውን ያጨለመባቸውን ድንዛዜ በሙሉ ብርሃን የሚያበራ፣ ለሕይወታቸው መፍትሄ የሚሆን፣ ለምድሪቷ መፍትሄ የሚሆን የእግዚአብሔር ቃል እውነት እንዳለ እናምናለን። በዚህ እናምናለን። የእግዚአብሔር ቃል ሰውን ይለውጣል፣ ምድሪቷን ይለውጣል፣ ሀገሪቷን ይለውጣል። ይሄንንም ደግሞ በታላቅ እምነትና በታላቅ ኃይል እያሰራጨን አለን የእግዚአብሔርን ቃል። እንደገና የእግዚአብሔር ቃል ለሁሉም ሰው ያስፈልጋል። ወንጌል የሁሉ ነገር መፍትሄ ነው። መድኃኒቱ እሱ ነው። በዚህ የምታምኑ፣ ይህንን የምትደግፉ ተመልካቾቻችን ካላችሁ፣ ወንጌል ይለውጣል የምትሉ ተመልካቾቻችን ካላችሁ፣ የምናስተላልፈውን የምንናገረውን ነገር የምናስተምረውን ትምህርት መንፈሳዊ መልእክቶቻችን ለብዙ ሰዎች እንዲደርስ፣ ብዙዎችን ላይ የህይወት ለውጥ እንዲያመጣ፣ ብዙዎችን ወደ እግዚአብሔር እውነት እንዲመልስ እንድታደርጉ፣ በዚህ ደግሞ እንድትሳተፉ ዛሬ ልጠይቃችሁ በፊታችሁ አለሁ። የፌስቡክ ተመልካቾቻችን፣ የቲክቶክ እንዲሁም የዩቲዩብ ላይ ተመልካቾቻችን ሁላችሁም ቻናላችንን subscribe እያደረጋችሁ፣ like ና share እያደረጋችሁ ለብዙ ሰው እንዲደርስ በማድረግ እናንተም የዚህ እውነት ተባባሪ፣ የዚህ መንግስት የእግዚአብሔር መንግስት ሰራተኛ እንድትሆኑ የከበረ ጥሪ አቀርብላችኋለሁ። ቻናላችንን subscribe አድርጉ። በፌስቡክ ላይ ያላችሁ፣ በቲክቶክ ያላችሁ፣ እንዲሁም በዩቱብ ያላችሁ ለምታውቋቸው ሰዎች ሁሉ አሰራጩ፣ አስተላልፉልን። በዚህ ደግሞ የእግዚአብሔርን ቃል እውነት እንሰብካለን። ለብዙዎች መፍትሄ የሚሆነውን የእግዚአብሔርን ቃል እንናገራለን። ቃሉ ያንጻል፣ ቃሉ ይቀድሳል። ለጢሞቴዎስና ለቲቶ እንዲህ ብሎ እንደጻፈ ሐዋርያው ጳውሎስ ቃሉ የታመነ ነው ብሎ እንደጻፈ በዚህ የምታምኑ ተመልካቾቻችን ካላችሁ እስቲ ጻፉልን፣ text አድርጉልን፣ message አድርጉልን። ቃሉ የታመነ ነው፣ በዚህ እስማማለሁ፣ እውነት ነው፣ እግዚአብሔር ቃል ለችግር ሁሉ መፍትሄ ነው ብላችሁ የምታምኑ፣ በእግዚአብሔር ቃል ላይ የጸና ጉልበትና አቋም ያላችሁ ሰዎች ቃሉ የታመነ ነው ብላችሁ ጻፉልን። እግዚአብሔር ይባርካችሁ። ተባረኩ። ሰላም ሁኑ።